አንተ ምን ቤት ነህ ስለኔ አይደለም እና ምን አይመለከትህም።
No፣ ይመለከተኛል እንጂ።
አይመለከትህም።
እንዴ?
ለእንዴት ነው የሚመለከትህ?
የራስህን ችለህ ስራ አትሰራም?
ኧረ እንደው ኧረ ተው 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 ተው፣ ኧረ በእናትህ ደክሞኛል። እኔ ራሴ የሰው ጭቅቅት አጥቤ ደግሞ ያንተን ከርስ በሞላው ደግሞ አንተ ልትመታኝ ትነሳለህ።
እኔ ግን እቺ አሁን አለች እዚህ ተቀምጣ ወይ አትሞት ወይ አትድን።
በደካማ እጄ አሳድጌ መጥቼ አንተ ትማታለህ።
ቆይ ጫማ ገዝተሽ ታውቂያለሽ አንቺ?
ቆይ እንጂ እኔ
አንቺ የራስሽ ከእናትሽ ጋር ብዙ ነገር አይደለም የምታደርጊው እኔ እሷ ለእኔ ምን ተደርጎልኛል?
እንዴ? ምን አደረገ?
ልብስ ገዝታችሁ ላታውቁም። ኧረ በእናትሽ ዝም
ቤቱ ይሸጥ፣ ያለሽን ነገር ብር ከሰራሽ ትንሽ አምጪ ብሩን።
በጉልበቷ የሰራችበትን ብር አምጪ።
ቤትህን ሽጣ የሆነ ነገር ማታሰራለህ። ይሄን ቤት እኮ እኔ ሰርቼ እገዛዋለሁ እኮ ነው።
ሰላም ሰላም፣ ጤና ይስጥልኝ ውድ የሀብቴ ሚዲያ ቤተሰቦች እንደምናላችሁ። እኔ ሀብታሙ ነኝ። ዛሬ ደግሞ አንድ ቤት ውስጥ እንገኛለን ማለት ነው። ከዚህ ጋር የምታያቸው እናትና ልጅ አንድ ችግር አለ። ስለዚህ እናውራህና ነገሩ የሚቀረፍ ከሆነ እባክህ እገዘን፣ እርዳታ ያስፈልገናል ስላሉኝ እንግዲህ ቤታቸው ውስጥ እገኛለሁ ማለት ነው። ያ ነገር ምንድን ነው የሚለውን ያው ከእናትና ልጅ የምንሰማው ይሆናል ማለት ነው። እናንተ ደግሞ ለዚህ ሚዲያ አዲስ የሆናችሁ በሙሉ subscribe በማድረግ ቤተሰብ ይሁኑ እላለሁኝ። እንግዲህ ይህን ፕሮግራም ከመጀመራችሁ በፊት ደግሞ ለብዙ ሰው እንዲዳረስ share እያደረጋችሁ like፣ ሀሳብ አስተያየታችሁን ደግሞ comment ላይ በማስቀመጥ ቤተሰብነታችሁን አጋርነታችሁን ከኔ ጋር ቀጥሉ እላለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እሺ፣ እንደምን ዋላችሁ? ሰላም ነው? እግዚአብሔር ይመስገን። እሺ፣ እንዴት ነው? ምንድን ነው ችግሩ? የተፈጠረ ችግር አለ? እስኪ ያስረዱኝ።
ምን መሰለክ፣ ቪዲዮዎችን ምናምን በዩቲዩብ እከታተላለሁ እና ምናልባት ከረዳህን ብዬ ነበረ የጠራው።
እሺ።
ማለት የሚሆንብንን ነገር ልናስረዳክ እንፈልጋለን። እኔም እናቴም በጣም እየተቸገርን ያለ ነው እና ሁኔታዎቹን እንድትረዳና መፍትሄም ካለ ከአንተ ጋር እንድትሰጠን ነበረ ወደ አንተ የደወልነው።
ምንድን ነው? እስኪ መጀመሪያ ራሳችሁን አስተዋውቁኝና ለተመልካቾቻችን ራሳችሁን አስተዋውቁ። ስምሽ ማን ነው?
እኔ ስሜ ሩት ይባላል።
እሺ፣ እናቴ ናት።
እሷ ደግሞ እናቴ ናት።
ደስ ይላል። ማን ነው ስሞት?
እኔ መሀሌት።
መሀሌት። እሺ እናቴ፣ ምንድን ነው የተፈጠረው ነገር? እንዳግዛችሁ የፈለጋችሁት ነገር ምንድን ነው? እስኪ ንገሩኝ።
እኔ ታላቅ ወንድም አለኝ እና ቤት ውስጥ የሚያደርገው ጫና ምናምን ነገር ጥሩ አይደለም። ማለት ብዙ ጊዜ ልንታገሰው ሞክረን ነበር፣ ግን ከቀን ወደ ቀን እየባሰበት መጣ። ማለትም እናቴ እንደበድቧታል ምናምን ነገር። እናቴ በመጀመሪያ አዎ፣ ድብደባ ብቻ አይደለም፣ ከሆነ ነገር ጋር ያጋጫታል ምናምን፣ የሚያደርገውን ነገር ነው የሚያሳጣው።
ይደበድባታል ነው ያልሽኝ?
ማለት ይህ ከሰው የሚጠበቅ አይነት ባህሪ የሌለው ሰው አይነት ነው እና ምን እንደምናደርግ በጣም ግራ ስለገባን እና መፍትሄ ኖረው ወይስ አይኖረውም። እኔም እዚህ ጋር እናቴ እንድትጎዳብኝ አልፈልግም። ማለትም በስንት መከራ እንዳሳደገችን እኛ ነን የምናውቀው። ሰው ቤት ልብስ አጥባ፣ አሻሮ ቆልታ፣ ብዙ ነገሮችን አድርጋ ያሳደገችን እናት ድንገት ተነስቶ በማይታወቅ ነገር እንደዚህ አጓጉል ነገር ሲያደርጋት የኔ ይሁን ችግር የለውም ማለት እኔ እችላለሁ፣ ቢያንስ ከእሱ ወጣት ነኝ። እሷ ግን በደከማ አቅሟ ለእኛ ስትል ብዙ ባባከነችው ጉልበት እየተጎዳች ነው እና መፍትሄ ካለው ብለን ነበር የደወልነው አንተ ጋር።
ጥሩ። እስኪ እናቴ ምንድን ነው ልጅዎት እንደዚህ የሚያደርግበት ምክንያት ምንድን ነው የሚሉት?
ባህሪው በጣም አስቸጋሪ ነው እና እኔ አቅም የለኝም፣ ደካማ ነኝ። የሰው ቤት ልብስ አጥቤ ነው፣ የሰው ቤት አሻሮ ቆልቼ ነው እና በመጣ ሰዓት ይጨቃጨቀኛል፣ ምን ይለኛል እና ይማታል። ምክንያቱን አላውቅም። ዝም ብሎ ይጨቃጨቃል፣ ይማታል፣ ይገፈትረኛል። ከዛ ኧረ ተው እለዋለሁ፣ እሱ ምንም አይሰማም።
ምክንያቱ ምንድን ነው?
እኔ ደግሞ ልጁን ስለምወደው አሳልፌ መስጠት አልፈልግም። ለምን እኔ በመከራ ያሳደግኩት ልጅ ስለሆነ፣ አላባት ያደገ ልጅ ስለሆነ እንዴት ብዬ ላድርገው? በቃ ባህሪው ምን እንደሆነ ያም ይሁን አላውቅም፣ እንጃ ግራ ገባኝ። እኔ ሰውም አናግሬያለሁ፣ አማክሬያለሁ፣ ግን ወደ መፍትሄው ውሰጂ ሲሉኝ አይ ቆይ እስቲ እኔ ልጄን እወደዋለሁ አሳልፌ አልሰጥም በቃ እለዋለሁ። አስመክሬዋለሁ። ምንም አይሰማም። መደባደብ፣ መጨቃጨቅ። እኔ ከስራ እዛ ደግሞ መጥቼ ምን ኧረ እፎይ ብዬ እሱ እዚህ ዱላ ነው ወይስ በቃ ዱላ በቃ ይጋጫል፣ ይማታል።
ምክንያቱን አሁን እሱ አይናገርም፣ ምን እንደሆነ
አይናገርም። ዝም ብሎ መማታት ነው። ዝም ብሎ እንትን ማለት ነው፣ መገፍተር ነው እንዴ።
ግራ ገባኝ። እንደ አንተ እኔ ደክሞኝ መጥቼ አንተን እኔ በደካማ እጄ አሳድጌ መጥቼ አንተ ትማታለህ። እንደውም አይዞሽ እረፍ በማለት ሰዓት እኔን ትማታለህ። ያለቅሳለሁ። በቃ ምን እላለሁ፣ መፍትሄ የለውም። በቃ እስኪ አሁን ወደ እናንተ እንግዲህ ልጄ እንትን ብላለች፣ እንግዲህ መታለች፣ እንግዲህ እርዱን ነው የምለው። እስኪ ንገሩት እስኪ እንግዲህ።
እስኪ ንገሪኝ እስኪ ምንድን ነው አሁን ያለበት ደረጃ? እሱ ትምህርት ጨርሷል ወይስ እንዴት ነው? እስኪ ከአንቺ ደግሞ ልስማው።
ምን መሰለክ፣ እሱ ከተመረቀ አንድ አመት ምናምን ይሆኗል። እንደዛ ነገር ነው የሚሆነው። በዛ ይባል በእንትን ተመርቋል። ግን ሆኖም ቀርም እስካሁን ስራ አላገኘም እና ስራ ለመፈለግ የተወሰነ ጊዜ ይዞር ነበረ። ከዛ በኋላ ግን ሁኔታዎቹን ራሱ ግራ ነው የሚገቡት። የት እንደሚውል አላውቅም። የሆነ ሰዓት ይመጣና ድንገት ተነስቶ ቤቱ ይሸጥ፣ በቃ ተሽጦ፣ ቤቱ ተሽጦ ብሩን ስጡኝ፣ ቁማር ይጀምር አይጀምር አላውቅም።
ቤቱ ይሸጥ?
ብቻ በቃ የሚታይበት ነገር በጣም እየወጣ ከቀን ወደ ቀን እየተሻሻለ ብለን ስንጠብቅ እሱ ጭራሽ እየባሰበት መጣ እና በጣም ጨነቀን እና ለዛ ነው በሰው አስመከር ነው በምንም ግን ምንም ሊሰማ አልቻለም። ከቀን ወደ ቀን እየባሰበት ስለመጣ ነው አንተ የፈለግንህ።
አሁን እንግዲህ ወደ እኔ መምጣታችሁ ደስ ብሎኛል። እኔ መጥራታችሁ፣ እኔ እንደ ቤተሰብ አይታችሁ ወደዚህ መጥራታችሁ ከምንም በላይ በጣም አመሰግናለሁ። ከዚህ በፊት እንደዚህ አይነት ባህሪ ነበረበት?
በፊት በፊት እንደዚህ ያልነበረም። ማለት ወደፊት ራሱ የሚያስበው ነገር የሆነ ጥሩ ነገር ነው። እናቴ እንደዚህ ያደርግልሻለሁ፣ እህቴ ትንሽ ጊዜ ነው የቀረን ምናምን አይነት ነገር ነበር። ግን ከጊዜ በኋላ በአንዴ ነው ግልብጥ ነገር ያለው። ጸባዩ እንኳን አይደለም ሊመታን ቀርቶ ቀና ብሎ አያየንም። እናንተ ማለት ለእኔ በቃ ህይወት ሆነ እንደሆነን ነበረ የሚነግረን። ግን ከጊዜያት በኋላ በጣም ያመጣው ጸባይ በጣም የሚያስጠላው፣ መቶ ይመታናል። እኔ ችግር የለውም፣ እኔ ችግር የለውም። ግን እሷ እዚህ ጋር የሆነ ነገር መቷት ብትወድቅ ብትሞት እዚህ ጋር ተጠያቂ ማን ነው የሚለው ነገር በጣም ስላሳሰበኝ ነው ደግሜም ደጋግሜም አንተ ጋር እየደወልኩ የነበረው ማለት ነው።
በጣም በተደጋጋሚ ነው ስትደውይ ነበረ። ነገሩን የተወሰነ አውርተሽኛል፣ ግን ይህን ያክል መቼም እዚህ ደረጃ የደረሰበት የሆነ ምክንያት ይኖራል። መቼም ይሄ ልጅ እንግዲህ እንደነገራችሁኝ ከሆነ ጨዋ ልጅ ነው። ከዚህ በፊት ያላሳየውን ባህርን አሁን እያሳየ ያለና ይሄ ምክንያት ምን ሊሆን ይችላል የሚለውን ያው መቼም ከእናንተ የተወሰነ ልስማ። ጎረቤት ያውቃል እንደዚህ እንደሚያደርግ? ጎረቤቶች ያውቃሉ? እርስዎ እንደሚመታዎት ጎረቤት ያውቃል?
አዎ ያውቃል፣ ያውቃል፣ ያገላግለኛል። ምንድነው እናትህ እንደዚህ የምትመታው ይለዋል። ምንም አይናገርም። ዝም ብሎ በቃ መደብ አንተ እናትህ ደክሟት መታ አንተ ጭራሽ እንትን ማገስተህ እሷን ትመታለህ። በቃ ይቆጡታል፣ ይመክሩታል። ምን አውቃለሁ እንግዲህ ትምህርቱ እንግዲህ ተመርቆ ቁጭ ማለት ይሁን መደብደቡ አላውቅም። እንግዲህ ግራ የገባኝ ነገር
እንደነገራችሁኝ ከሆነ አንድ አመት አይደል? አንድ አመት ደግሞ ገና እየጀመረ ነው። የስራ ልምድ ደግሞ ገና የተመረቁትን በሙሉ ከ2 አመት ጀምሮ ነው የሚሉ አብዛኞች። ገና ብዙ ነገር አላየም እንደማስበው ከሆነ አንድ አመት ትንሽ ናትና። ሌላ አሁን የተለየ አሁን ይዞት የሚመጣ ጓደኛ አለ ወደ ቤት?
አረ ሰው ምናምን ይዞ አይመጣም። ግን ከዩኒቨርሲቲ ከገባ በኋላ ሱሶችን ምናልባት ጀምሮ ይሆን አይሆን የሚለው ነገር ቀስ በቀስ ማለት እንደዚህ ሊያደርገው የቻለው ምንድን ነው ብዬ ሳስብ ምናልባት ሱስ ውስጥ ገብቶ ሊሆን ይችላል የሚለውን ነገር ነው ደጋግሜ ማነሳው። ግን እርግጠኛ አይደለንም። እኔ ሲያጨስም አግኝቼው አላውቅም፣ ሱስም ሲወስድ አይቼው አላውቅም። ግን በቃ የማውቀው ነገር መጥቶ እዚህ ጋር ሲጣላ፣ ከእሷ ጋር ሲደባደብ፣ በቃ ሁሉንም ነገር ከሰው ጋር ሄዶ አይስማማም። ከአካባቢው ሰው ጋር እንዳለ ተጣልቷል። አሁን ይሄ ዱርዬው ልጅ አይነት ነገር ነው የሚባለው እንዳለ ሰፈሩን አዎ፣ በፊት በጨዋነቱ ይሄ ሰው አክባሪ አንገት ደፊ የሚባል አይነት ልጅ እንደዛ ነበረ።
አሁን ሌላ ስም ወጥቶለታል ማለት ነው።
አሁን ላይ ግን እንደዛ ነው፣ ስሙ ጠፍቷል ማለት ነው።
አዎ። እንግዲህ እስኪ ጓደኞች ይኖራሉ መቼም እዚህ ሰፈር ውስጥ አይደል? የእሱ ጓደኞች ምን አይነት ናቸው?
ምን መሰለክ፣
አሁን አብረውት የሚውሉ ጓደኞች ምን አይነት ናቸው? ያው ማንነትህን ልንገርህ ጓደኛ ምንድን ነው የሚባለው? ጓደኛህን ንገረኝ ማንነትህን ልንገርህ ነው የሚባለው። እና ምን አይነት ናቸው ጓደኞቹ እዚህ አካባቢ ያሉት?
እኔ እንጃ፣ እኔ አሁን ላይ ያለውን ጓደኞቹን አላውቅም። በፊት ላይ ግን አብሯቸው የሚውሉት የሰፈር ልጆች አሉ። ግን አሁን ከእነሱ ጋር ብዙ አይደለም።
ግቢ ቆይቶ ስለመጣ
ከእነሱ ጋር ይጣላል። ተው ሲሉት ሲነግሩት አይሰማም። ጭራሽ ከእነሱ ጋር መደባደብ ይፈልጋል። በቃ እሱ ማድረግ የሚፈልገው አንድና አንድ ፍላጎቱ ቤቱ ይሸጥ፣ ያለሽን ነገር ብር ከሰራሽ ትንሽ አምጪ ብሩን፣
በጉልበቷ የሰራችበትን ብር አምጪ፣
ብሩን አምጪ፣ ቤቱ የሚሸጥ ምናምን ነው የሚለው። በቃ ሌላ ሀሳብ የለውም እሱ። እና ምን እንደማደርግ ግራ ስለገባኝ ነው።
ጥሩ እሺ። አሁን እንግዲህ አንዳንድ መረጃዎችን መውሰድ አለብኝ በደንብ፣ ለዛ ነው አጥብቄ የምጠይቃችሁ። እሺ፣ ከጎረቤት ጋር ጸብ አላችሁ? መቼም ማንኛውም ጎረቤት ይጣላል። ምናልባት እስኪ ይሄን ነገር ንገሩኝ። ጎረቤት ጋር ጸብ አላችሁ? በግራ በቀኝ ከምትኖሩት ሰው ጋር ጸብ አላችሁ?
እኛ እንደምታየው ቤታችን የተጠባበቀ ነው እና ለመጣላት የማይመችም። ብትጣላም በኋላ ትታረቃለህ። እንደዚህ የከፋ የመረረ ጸብ የሚባል ነገር የለንም። እንደውም ብዙ ጊዜ ሲመታት የሚደርሱላት እነሱ ናቸው። እኔም ውጭ ወጥቼ ወይ ትንሽ ስራ አግኝቼ ወጥቼ ሰርቼ ልመጣ ባስብ ራሱ እነሱ ናቸው፣ ወይ ታማ ራሱ ብተኛ እነሱ ነው የሚንከባከቡልን። ስለዚህ ከጎረቤት ጋር ጸብ የለንም።
ያው ይህን ጥያቄ ለምን መሰለሽ የጠየኩሽ፣ ምናልባት እንግዲህ ሰው በጣም ከብዷል። የሰው ሁሉ ባህሪ የተለያየ ነው እና ጸብ ምናምን ካለ ድንገት የሆነ ነገር አድርገውት እንዳይሆን ይሄ ልጅ አሁን እንደነገራችሁኝ ከሆነ በጥሩነቱ የሚታወቅ ሰው ምንድን ነው እንደዚህ ተነስቶ በአንዴ እነዚህን መጥፎ ባህሪያቶች የሚያሳይ እናትን እስከ መምታት ድረስ?
እኛም ግራ የሆነብን እሱ ነው። ለእኛም ግር ያለን እሱ ነው።
ግራ የገባን እሱ ነው።
ጸበልስ እንዴት ነው? አልሞከራችሁም? ያው መቼም መጀመሪያው ጸበል ነው የሚሞከር፣ ከዛ በኋላ ደግሞ ወደ ሕክምና ነው ይመስለኛል።
የመጀመሪያ ሰሞን ምን መሰለክ፣ እንደዚህ ትንሽ ትንሽ ለውጦችን ማየት ስንጀምር እንትን ጸበል ወስደነው ነበር እና እኔ ሴጣን አለብኝ አይነት ነገር ነው የሚልክ። ግን እዛ ሲሄድ normal ነው በቃ ተጠምቆ እንወጣለን ምናምን። ከዛ ጭራሽ ከቀን ወደ ቀን አልሄድም ምንድን ነው አይነት ነገር። መቼም የ27 ዓመት ጎረምሳ ከኛ ጋር ሲታገል አስበው፣ እኛ በምን አቅማችን እንወስደዋለን እሺ እስከሚለኝ ጊዜ ድረስ ወስደነው ነበር። ከዛ ይህ ኃይለኛነቱ እየበዛ ሲመጣ እኛም ተው ነው።
የት ነው የሚውል ግን? ውሎው የት ነው? አሁን ለምሳሌ እንግዲህ በመጣበት ሰዓት ነው እዚህ የሚጣላ አይደል? የት ነው የሚውል? ከጓደኞቹ ሰፈር ልጆች ጋር የማይውል ከሆነ የት ነው ሊውል የሚችል ይሄ ልጅ?
እኔ እንጃ፣ እኔ አላውቅም። እኔም ግራ የሆነብኝ እሱ ነው። ጠዋት ይወጣል፣ ስራ እንዳለው ሰው ማታ ነው የሚገባው። እኔ እንደውም በፊት በፊት የሚመስለኝ ስራ እየፈለገ ነበር። አሁን ላይ ግን ምን እንደሆነ አላውቅም።
እናቴስ የሚያውቁት ነገር አለ የት እንደሚውል?
ያው ሩቅ ቦታ ነው እንግዲህ፣ የት ነህ ስትይው እዚህ ጓደኞቼ ጋር ይላል። እና ስራ ልፈልግ ነው የሄድከው ምናምን ስለው የምን ስራ ነው የምፈልገው ይለኛል። ስራ ከየት መጣ ፈልገሽልኝ አመጣሽልኝ ይለኛል። ወይ አንቺ አንተን ቀጣ አስቀጣሽኝ ይለኛል። አይ እሺ እንግዲህ ብዬ ዝም እለዋለሁ። ከዛ በቃ ከዛ ደግሞ ይጀምረዋል መጨቃጨቁ፣ ሊማታም ይሞክራል። ኧረ እንደው ኧረ ተው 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 ተው፣ ኧረ በእናትህ ደክሞኛል፣ እኔ ራሴ የሰው ጭቅቅት አጥቤ ደግሞ ያንተን ከርስ በሞላው ደግሞ አንተ ልትመታኝ ትነሳለህ። አላባት አሳድጌ ብዬ ወይ ሊውጣ ወይ አንተ ውጣ እለዋለሁ።
ምን ይላል እሱ እዛስ?
ዝም፣ መልስ የለም። በቃ እኔ እወጣልሃለሁ፣ በቃ አንተ ኑርበት ቤቱን እለዋለሁ።
አዎ፣ ሲብሰዎት እንደዛ ይሉታል።
በቃ ሂድ አንተ እዚሁን፣ እኔ ደግሞ አንድ ዘመዶች ወይ ደግሞ አንድ ገዳም ሄዳለሁ። እንዴ መረረኝ። እዛ ልብስ አጥቤ የሰው አሻራ ቃልቼ ደግሞ ባሳደግኩ አንተ እንትን ትለኝ እንዴ ብዬ ብድግ እላለሁ። በቃ ብድግ ብዬ እወጣለሁ። ትንሽ መለስ ሲልልኝ መጠት እላለሁ። ከዛ ዝም አልክ እለዋለሁ። ከዛ መልስ የማይሰጠኝ የሚበላም ካለ ወይ ሰርቼለት አቀርብለታለሁ። እሱንም ገፋ ያደርገዋል። ከዛ አትብላ ብዬ ደግሞ እኔ ደግሞ ሰብሰብ አደርገዋለሁ። እዛ ለትንንሾቹ እሰጣቸዋለሁ። ከዛ ወዲያ ተኛት እላለሁ። በቃ እረፍት። ከዛ ደግሞ አትነሽም ይለኛል። እንዴ መሽቷል እኮ ምንድን ነው የምነሳው? በቃ ተኝ፣ ደክሞኛል፣ ደክሞኝ ነው የመጣሁት፣ አትጨቅጭቀኝ በቃ ወደዛ። እንዴ አሁንስ በዛ በጣም እንዴ እልና ብድግ እላለሁ ከመኝታዬ።
በማታው በሌሊቱ ሁሉ ነው እንደዚህ የሚል?
ከዛ በዛ ሲል አዎ በዛ፣ እንዴ አሁን እረፍት እፈልጋለሁ፣ በቃ ልተኛበት የምፈልገውን በዛ ተኛ። እንዴ ደግሞ ደክሜ መጥቼ አንተ ጋር ልጨቃጨቅ እንዴ? ቁጭ እላለሁ በቃ መተኛቴን ትቼ ቁጭ።
ከእንቅልፎት እየቀሰቀሰ።
በቃ ቁጭ። ከዛ እሺ ምን ፈለክ? ምን ፈለክ? እሺ አሁንስ እሺ ምን ፈለክ እለዋለሁ። ታዲያ ምንድን ለምን ቀሰቀስከኝ? ለምን እንትን አልከኝ? አንተ ሰላም የለህም እንዴ? ወይ እንዴ በቃ ኧረ በእናትህ ወደዛ ሂድልኝ፣ ኧረ ተወኝ ተወኝ በቃ እለዋለሁ። ዝም አልሽ? አሁን እምልሽ አለ፣ ይችን ቤት ሽጥና ድርሻዬን ስጪኝ። ይችን ቤት ሸጠሽ ድርሻዬን ካልሰጠሽኝ አንቺም ሰላም አትሆኝም፣ እኔም ሰላም አልሆንም።
አንተ ምን ነክቶህ ነው የመጣው? በማታ ምን ለክፎህ ነው የመጣው አንተ እንዴ? እችን ቤት ሸጠን ማለት እኮ የት ነው የምጠጋው? የት ነው የምኖረው? የትስ እኖራለሁ? እችን ያለችኝ ሸጬ ደግሞ ለአንተ ቁማር ጀመርክ እንዴ እለዋለሁ። አይ የሌለ ሱስ ጀምርሃል መሰለኝ። የቤት ሸጥ ሸጥ መቼም ከመጥፎ ልጅ ጋር ስትሆን ነው መቼም ሱስ ሲሆን ነው የቤት ሸጥ ይሸጥ የምትለው አይደለ? እቺ ቤት ከተሸጠ እኮ ምን ላይ ነው የምንተኛው? ምን ላይ ነው የምናድረው? በቃ አንተ ተው ተወኝ፣ ኧረ ተወኝ፣ በቃ በቃ ተወኝ፣ በቃ ተወኝ፣ አይምሮዬን እንትን አትበለው እለዋለሁ። አልተወሽም፣ ይሄ ካልተሸጠ ሰላም አታድሪም፣ ሰላም አትይም። በዛ ኧረ እስኪ እንትን በይው እስኪ ምከሪው አንቺ እስኪ ታናሹ እላታለሁ። አይሰማትም፣ በቃ አይሰማትም።
እሷን የሚመታተል አይደል?
ኧረ ያጋጫታል እንደው ጉላም እሷ እንደው እግዚአብሔር ይስጣት፣ እሷ ትሻለኛለች። ያጋጫታል። ኧረ ተዋት እናትህ ተዋት ተዋት፣ አንቺ ምን አገባሽ ገብተር። እሺ ጎረቤት ሲሰማ ነው። ኧረ እንደው ተዋት፣ ኧረ ተዋት፣ ደክሟት መጥቶ ለእናንተ ብላ እዚያ የሰው ቤት ጭቅጭቅ እንትን ብላ እንደው እስኪ ትንሽ እረፍ እንኳን ብትል ትንሽ ቀን እንኳን ብትቆይላችሁ ምን አለ ምን አለ ትንሽ ቀን ብትቆይላችሁ። ለምን እሷ ሞተሽ ማለት አንተ ጨለማ ገባብህ በቃ። ለምን አላባት አሳድጋችሁ አለ ምን አሳድጋችሁ ስንት መከራ አይታ ጨለማ እሷ ከሞተች እኮ ድፍት ካለች እናንተም መግቢያ ነው የምታጡት። በቃ ኧረ ተዋት በእናትህ ተዋት፣ ትንሽ እስቲ ትረፍልህ፣ ትንሽ ቀን ትቆይልህ በቃ ይሉታል ጎረቤቶቹ። እግዚአብሔር ይስጣቸው። ከዛ ውስድ ያደርጉታል፣ ይመክሩታል። ምን ይሉ ከዛ ደግሞ መለስ ብሎ ደግሞ ቁጭ ብሎ እኔም ዝም ብዬ ቁጭ እላለሁ። በቃ እረጋጋለሁ። ከዛ በኋላ እነሱ መክረው ሲመጡ እኔ ትንሽ እረጋጋለሁ።
እሱም ትንሽ ይስተካከላል።
ትንሽ መለስ ይላል። እነሱ መክረውት ይዘውት ወጡና መክረውት ይመጣሉ። እዛ ደግሞ መቶ ቁጭ ሲል እኔ መልስ አልሰጠው ምንም ቁጭ በቃ መታየት ጀመረ። ከዛ ትንሽ መለስ ሲልለት ውጥት ብዬ ደግሞ ማኪኝታዬ ነዋ። ታዲያ ምን ላደርገው? ማረፍ እንፈልጋለሁ። ጠዋት ተነስቼ ደግሞ የዛች አሻራ ቆላለሁ። ታዲያ ምን እናደርገዋለን?
አይዞት አይዞት እናቴ። ለማንኛውም እኛም ስለመጣነ እስቲ ያለውን ነገር እሱን ደግሞ እስኪ በደንብ አድርገን እንጠይቀውና
እስኪ ጠይቁልኝ፣ ምከሩልኝ፣ ምከሩልኝ። እንደው ይሄ ዩኒቨርሲቲ ተምሮ ሲመጣ ነው የተበላሸብኝ። አንገት ደፍቶ መጥቶ አንገት ደፊ እኮ ነው።
ትንሽ የአብዛኛው ሰዎች ዩኒቨርሲቲ ውስጥ ሲገቡ ትንሽ ባህሪያቸው ትንሽ ሳይሆን ብዙ ይቀያየራል። ወይ ጭምት ይሆናሉ ወይ ደግሞ በጣም ጋጠ ወጥ አይነት ባህሪ ሊያሳዩ የሚችሉበት ከብዙ ነገር ስለሚርቁ ስለሚሸፈኑ ማንም አያየን የሚል ነገር አለ። ብዙ አይነት ብሔር ብሔረሰብ ነው ያለ እዛ ውስጥ። ያንን መላመዱ እርስ በርስ በጣም ጥሩ ነገር ሲሆን ግን መጥፎውንም ባህሪ አብረው የሚወርሱ ተማሪዎች አሉና እስኪ ምን እንደሆነ ያለውን ነገር እሱን ደግሞ ደውለን ልንጠራው ብንችል ደግሞ ደስ ይለኛል። በዚሁ ደውለን ጠርተን አናግረነው ብንሄድ ይሻላል። አሁን እኔ ያሰብኩት ካሜራ አስቀምጬ ይህን 2 ቀን ምን እንደሚሰራ ምን እንደሚያደርግ ማወቅ እፈልጋለሁ። አሁን እናንተ እንግዲህ የተፈጠረውን ነገር ነግራችሁኛል። ነገር ግን የተፈጠረውን ነገር እኔ ደግሞ ማረጋገጫ መያዝ መቻል አለብኝ። ይሄ ልጅ አሁን በሕግ ይጠየቅ ቢባል በሕግ መጠየቅ አለበት አይደል? መቼም የእናት አንጀት አይጨክንም። ነገር ግን እስኪገለዎት ደግሞ መጠበቅ የለብዎትም።
እኔ ስንት ጊዜ
ማረሚያም ደግሞ ያስተምራል።
እምቢ ብላ ነው ያው ለፖሊስ እናስይዘው ይሄ ልጅ በቃ ከቀን ወደ ቀን እየባሰበት ነው፣ መታረም አለበት ብዬ በጣም ብዙ ጊዜ ነግሬያት ነበር። ነገር ግን እሺ ትለኝና ፖሊሶቹ ስመጣ ኧረ የለም ብላ ትመልሳቸዋለች።
እኮ የእናት አንጀት ስለሆነ እኮ ነው። ተረድቻለሁ።
አሁንም ቢሆን እኔ መሆን ያለበት ይሁን፣ ቢታሰርም ወንድሜ ነው ማለት ያሳዝነኛል። ጊዜው ማባከን የለበትም። ነገር ግን የጸባዩ እስካልተስተካከለ ድረስ የሚሆነው ነገር መሆን አለበት። እሷንም ራሱ ምከሯት። ፖሊስ ይዤ በር ላይ መጥቼ ስንት ቀን እንዳስመለሰችኝ ያው ራሷን ጠይቋት።
እኮ ያው የእናት አንጀት አይጨክንም።
መልሽ ያለው ለምን ሆዴ እሺ አይልም፣ እሺ አይልም ሆዴ። እንዲህ አምጤ ወልጄ እንዴት ብሎ ያው ግን መከሩት ነው የምለው። መከሩት ግን ቢታሰርልኝ ሆዴ አይችልም፣ ሆዴ አይችልም። እዛ ለምን
አሁን ደግሞ ስለ እኔ ደግሞ አቋም ልንገሮት እናቴ። እንግዲህ ለእርስዎም እኔ ልጅ ነኝ፣ ለእሷም ወንድም ነኝ፣ ለእሱም ደግሞ ወንድሙ ነው መሆን። እዚህ በኋላ እንግዲህ ያለውን ነገር ከእሱ እንወቅ መጀመሪያ። ሲቀጥል በህግ መጠየቅ ካለበት መጠየቅ አለበት። አሁን እንግዲህ እስር ቤት የሚባለው ማረሚያ ቤት ነው። እስር ቤት ብቻ አይደለም፣ የሰው ልጅ ታርሞ የሚወጣበትም ነው። ስለዚህ ለራሱም የጥሞና ጊዜ ሊያገኝም ይችላል፣ አይታወቅም። ጸሎት የሚያደርግበት ጊዜም ሊሆን ይችላል። የምናውቀው ነገር ስለሌለ ባህሪውን አይቼ ማይሻሻል ማይሆን ከሆነ ወደ ህግ ይዤው ስሄድ እንዳያስቆሙኝ በዚሁ እችን አሁን ነጯን ነው የምነግሮት፣ እንቅጭ ያለችውን ወደ ህግ የምወስደው ከሆነ ወደ ህግ ወስደዋለሁ። የሚሻል የሚስተካከል ከሆነ እንደ ወንድሜ ወደ ጸበል ይዤ እሄዳለሁ። እችን ነገር አሁን መጀመሪያ ከእርስዎ ጋር እንስማማ። በእኔ ሀሳብ ይስማማሉ?
እሺ።
በቃ አዎ፣ ከእርስዎ እችን ነው የምፈልግ። እንግዲህ አንቺም በእኔ ሀሳብ እንደምትስማሚ እርግጠኛ ነኝ።
ኧረ እኔ እስማማለሁ። መጀመሪያም ብያት ነበር፣ አልሰማችም እሷ።
ጥሩ። ስለዚህ ስልክ ደውይለትና ስልክ ደውይለት ይምጣና እናገኘው። እንደዚያ ይሻላል። እሺ። እናንተ እንግዲህ ውድ ተመልካቾቻችን የተፈጠረውን ነገር እንደሰማችሁት ነው። ከእናታችን ከእህቴ ትንሽ ምሮት አለ የተሰማ። ደውለን እንጥራውና እስኪ የሚለውን ነገር እንስማው። ዛሬ ማግኘት ከቻልነ ዛሬ ይሆናል፣ ካልቻልነ ደግሞ ካሜራ አስቀምጠን እንደን በሚቀጥለው ቀን የምናደርገው ይሆናል። አብራችሁን ቆዩ። እሺ፣ እስኪ እንኳንም ደወልሽለት፣ እንኳንም ደወልሽለት። እንግዲህ በስራ ጉዳይ ስላልነው ቶሎ ይመጣል ብዬ አስባለሁ። አይደል?
እኔም የነገርኩት ስራ ስለሆነ ይመጣል ብዬ አስባለሁ።
አዎ፣ እንጠብቀው የተወሰነ እስከዛው እያወራን እስኪ ስለ ባለቤቶት ወይም ስለ አባትሽ አላወራችሁኝም። ቤት የት ነው የሚገኝ? በምን አይነት ሁኔታ ነው? እስኪ አውሩኝ። ከማዘር ይሻላል መሰለኝ እናቴ።
እሺ። ባለቤቴ በሞት አርፏል።
በህይወት የለም?
በህይወት የለም።
ነፍስ ይማር።
እና ከሞተ 14 አመቱ ነው። ከባድ ሹፌር እንትን ነው።
የከባድ ሹፌር መኪና አሽከርካሪ ነው የነበረው?
አሽከርካሪ ነው፣ ግን ታሞ ነው።
እሺ፣ ሰላም ነው። እንደምን አለ?
ሰላም።
ሰላም። እሺ፣ ሰላም ነው። እንዴት ነህ?
ሰላም ነው።
አለ አለ። ና ወደ ነገር። እሺ፣ ሰላም ነው።
እንዴት ነህ? ሰላም ነው። አንተ የደወልክልኝ?
አዎ፣ እኔ ነኝ የደወልኩልህ።
ለስራ ስላልከኝ ነው ፈጥኜ የመጣሁት። የሆነ ቦታ ነበርና መነሳት ያለብኝ ቦታ ነው ፈጥኜ የመጣሁት።
ምን አይነት ቦታ ነው መነሳት የሌለብህ?
የሆነ ጀለሶች ጋር የሆነ ቦታ ነበርና ስደውልልኝ ነው ለስራ ብላ ስደውልልኝ ቶሎ።
አዎ፣ ለስራ ነው የፈለግኩ፣ ለስራ ነው። ስራ እንድትቀጠር ስለፈለኩኝ የስራ አገናኝ ኤጀንሲ እኛ ጋር አብረው ስለሚሰሩ ያንን ነገር ላመቻችልህ ብዬ ነው። ለዛ ነው የጠራሁህ። እሺ?
እንደዛ ነው።
አዎ። ከተመረቅክ ምን ያክል ጊዜ ነው?
አንድ አመት ከምናምን።
አዎ፣ ገና ትንሽ ናት። ገና አንድ አመት እኮ።
ኧረ አንተ ትቀልዳለህ እንዴ?
እንዴት?
አንድ አመት ትንሽ ነው እንዴ?
አዎ።
ኧረ ተው። አንድ አመት በጣም ብዙ ነው።
ሌላ ስራ ለመስራት አልሞከርክም ግን?
ስራ ለመስራት በጣም ብዙ ነገሮችን ሞክሬያለሁ። በጣም ብዙ ቦታዎች ዞሬያለሁ። አሁን ላይ ስራ ለመስራት ምንም አማራጭ የለም፣ ስራ የለም። አሁን ላይ ስትዞር ስራ የለም ነው የሚሉ፣ ወይም የስራ ልምድ ነው ይጠይቀዋል፣ ወይም የሆነ ነገር ካልገፈተርክ የሚያስገባ የለም ስራ።
አዎ፣ እሱስ ልክ ነህ። አብዛኛው ቦታ በእጅ ነው የሚኬድ። እውነት ግን በእግር ከሄድክ በእግር ነው ተመልሰህ የምትሄድ።
እንደዛ ነው። አዎ።
አዎ። እና እንዴት ነው ከግቢ life ከወጣ በኋላ እና አሁን ላይ ያለው ነገር ልዩነቱ እንዴት ነው? እስኪ እሱን አስረዳኝ።
ግቢ ላይ የነበረው life ያው ማለት እየተማርክ ስለሆነ ትምህርት ላይ ያለህ የሆነ ተስፋ አለ፣ ወደፊት የሆነ ተስፋ አለኝ ብለህ ነው የምትማረው። እዛ ወይ ግቢ ላይ ወጥተህ ተመርቀህ ከወጣ በኋላ ደግሞ ሙሉ ተስፋ ነው የምታጣው። ማለት በተማርክበት የሆነ ስራ ካላገኘ በጣም ነው የሚደብረው። መቀመጥ፣ መዞር ምናምን በቃ አላስፈላጊ ቦታዎች ትውላለህ። ምንም ሳትፈልገው ሙያ ስታጣ ሄደህ ትውላለህ።
አዎ፣ እሱማ ልክ ነህ። ያው ግን መንፈሳዊ ቦታ መዋልም ትችላለህ፣ የራስህ ፍላጎት ነው። መጥፎ ቦታዎች ላይ ብቻ መገኘት አለብህ ብዬ አላስብም። ማለት ራስን educate እያደረግክ ስትሄድ በትምህርት እንዲሁም የተሻለ ነገር ታገኛለህ ብዬ ነው የማስበው። አይደል?
ልክ ነው። ግን ያው ማለት
ወይም ግቢ ላይ የለመድከው ነገር እስከሌለ ድረስ አዋዋልህ መቀየር ትችላለህ ብዬ አስባለሁ። አይደል?
ይቻላል ግን ያው ማለት መንፈሳዊ ስንሄድ ነበር። ከሆነ ጊዜ በኋላ ቆመ። የሆኑ ጀለሶች አሉ፣ አብረን ግቢ የወጣነው ጀለሶች አሉ። እነሱ ያው በቤተሰብ እዚህ ጋር ቤት ተከራይተው ስለሚኖሩ ቤተሰብ ይላክላቸው፣ በቤተሰብ እገዛ ይደረግላቸዋል። እነሱ ጋር ነው በቃ ሙሉ እንትናችን የምንለው እነሱ ጋር ነው። ያው እኔ ደግሞ ያው ዝም ከሚደብረኝ ከዚህ ቁጭ ብዬ ከሚደብረኝ ወደ እነሱ ነው ቀጥታ የሚሄዱበት ጠዋት።
አሁን ውሎ ምንድን ነው? ከማን ጋር ነው የምትውል? ምናልባት ካልደበረ የተለያየ እንደ ወንድም ስላየው ስራውንም ላስቀጥርህ ስለሆነ free ሆነን እንነጋገር ብዬ ነው። ገብቶሃል? መተዋወቅ አለብን። እኔና አንተ መተዋወቅ አለብን ስራው እንድትቀጠር። እሺ።
ያው ማለት አንተ ለአንተ ብዙ ነገር አለ ማለት ታውቀዋለህ። ከግቢ ወጥቶ ስራ ያጣ ሰው የት ቦታ ሊውል እንደሚችል አንተም ታውቀዋለህ። እና ግቢ ላይ ስንወጣ መጀመሪያ ላይ በደስታ ነበር። ቤተሰብ ናፍቆን ምናምን ከቤተሰብ ጋር ነበር የተወሰነ ጊዜ አሳልፈን ለስራ ነው የምትወጣው። ቀጥታ እዛ ስትማር ብዙ ጫና አለው። ታነባለህ፣ ምን ብለህ ሁሉ ነገሮች አሳልፈህ ትመጣለህ። ከዚህ ከመጣ በኋላ ደግሞ ስራ ሲጠፋብህ የታክሲ ታጣለህ፣ ወጥተህ ሻይ የምጠጣበት ታጣለህ። የዛኔ አንተ አላስፈላጊ ውስጥ ትገባለህ። ያው ማለት ያን ያክል
አላስፈላጊ ነገር አትገባም፣ ግን ያው ከባድ ነገሮች አሉት፣ challenge አሉት ነው።
አሉት።
ምን አይነት ስራ የመስራት interest አለ? በምንድን ነው የተመረከው?
እኔ የተመረኩት civil engineering ነው የተመረኩት።
Okay፣ civil engineering። እሺ።
Civil
እና አሁን በዛው በተመረከው ነው ስራ መያዝ የምትፈልግ ወይንስ ሌሎችን challenge ማየት ትፈልጋለህ እየሰራ?
ግዴታ በተመረከው አይደለም። አሁን ጀለሶች አሉ። ጀለሶች ቤተሰብ የሆነ ነገር ተሰጣቸው የሆነ ስራ ለመጀመር ተፍ ተፍ እያሉ ነው። እኔ ግን እቺ አሁን አለች እዚህ ተቀምጣ ወይ አትሞት ወይ አትድን።
ማንን ነው እንደዚህ የምትላት?
እኔ ማለት እኔ ስለ እናቴ ደግሞ አንተ ልትገባ ፈልገህ ነው?
አይደለም። አይ እንደዚህ እኮ አይባልም አይደል? እኔ እናንተ አሁን እያወራን ነው። እናትህን ተዋቸውና ከኔ ጋር አሁን እኔ ነኝ ስራ ማስቀጥር አይደል? ከኔ ጋር አሁን ጥሩ የሆነ ባህሪ ካላሳየኝ እዛኛው ቦታ ላይ እንዴት አስቀጥርሃለሁ? እኔ አንተ ገብቶሃል?
ስራ ልታስቀጥረኝ የመጣው
እኮ ወይ አትሞት ወይ አትድን አይባልም። እናት እናት ናት፣ ክብር ሊኖር ይገባል ነው።
እና ታዲያ እንዳስተማረ ሰው ሁሉ እኔ መከራ ነው የተማርኩት። እንዴት እንደተማርኩት እኮ አንተ አታውቅም
እኮ። እየተላከልን የተማርክ ያገኘቻትን የምታጥብበትን የምትቆላበትን ገንዘብ ነው የምትልክልህ አይደል?
እኔ በጀለሶች ጋር ነው በደንብ የተማርኩት። እነሱ ባይኖሩ እኔ ትምህርት አልጨርሰውም። በራሴ ጥረት ነው ትምህርቱን የጨረስኩት።
እሺ ምንድን ነው No እረዳለሁ፣ ግን እነሱ ምንድን ነው ያደረጉልህ ንገረኝ።
አሁን አንተም እኮ እየተረዳኸኝ አይደለም።
እሺ።
ምንም ያደረጉልኝ ነገር የለም።
እና ምንም ካላደረጉልህ ለምን እነሱን አመስግነህ ለምንድን ነው እናትህ የምታጥላለህ?
ከእሷ እነሱ ይሻሉኛል እንዴ?
እኮ በምን አስረዳኝ። በቃ ችግር የለውም። እኔ አሁን እረዳለሁ። በምንድን ነው እነሱ የሚበልጡ?
እነሱ ጋር ሲሄድ እነሱ ጋር ሲሄድ አሁን ላይ ቤተሰብ የሆነ መላ አላቸው።
እነሱ የሚሻሉ በምንድን ነው? እሺ።
መላ ይልኩላቸዋል፣ የሆነ ስራ ይጀምራሉ። እኔ አሁን ከእነሱ ጋር ጠጋ ብዬ የሆነ ስራ ሲሰሩ አብሮ መስራት ነው የሚታየው። እዚህ ጋር ምንም ነገር ማድረግ አትችልም እሱ።
እና የእኮ አሪፍ ነገር እኮ ነው። አንተ እኮ እነሱን ተጠግተህ ሰራ ማለት ብልጠት አለ ለስራና ለለውጥ ስለሆነ ለክፋት እስካልሆነ ድረስ አሁን እየነገርከኝ ያለው ነገር ትክክል ነው። ጥሩ ነገር ነው ያደረግክ እኮ። ነገር ግን እናትህ ከየት ታምጣ?
ቤትህን ሽጠህ የሆነ ነገር ማታሰራለህ። ይሄን ቤት እኮ እኔ ሰርቼ እገዛዋለሁ እኮ ነው።
ምን ሰርተህ ነው የምትገዛው? እስኪ
እንዴ በጣም ብዙ ብር ነው እኮ እንዴ ለስራ ለእኔ ለመስራት እኮ የተወሰነ ብር ቢኖረኝ እኮ እኔ የተማርኩ ሰው እኮ እኔ ብዙ ስራዎችን ሰርቼ መቀየር እችላለሁ እኮ።
እስኪ እንደው ያለ ምንም ነገር እስኪ የሆነ ነገር ሰርተህ አሁን መማር ምንድን ነው ጥቅሙ? ማለት የሆነ ነገር ሰርተህ መቀየር አትችልም?
እሺ ምን ልስራ?
ምን ልስራ ማለት ምንድን ነው?
ቆይ አንተ ስራ ልታስገባኝ አይደል የመጣ? ስራ ልታስገባኝ ከሆነ ስራውን አስገባኝ፣ የማታስገባኝ ከሆነ ደግሞ
እኮ በዚህ attitude ሊሆን አይችልም። ማለት መጀመሪያ ባህሪህን አስተካክል። ባህሪህን አስተካክልና እኔ እኮ አሁን አንተን ተያዥ ሁኜ ነው ማስገባ አይደል? ተያዥ ሁኜ ይህ ልጅ ጥሩ ነው ይሰራል ብዬ ላስገባ ነው። ነገር ግን አሁን አንተ እያሳየኝ ያለው ባህሪ ትክክል አይደለም።
ቆይ ምን እንድል ነው የምትፈልገው? ከእኔ የምፈልገው ምንድን ነው? እሺ
መጀመሪያ respect ሊኖር ይገባል ለቤተሰብ፣ በጣም ትልቅ ክብር።
እኔ ለቤተሰብ respect በነበረ ሰዓት ነበረ።
እሺ አሁን ታዲያ ምንድን ነው?
አሁን በቃ የኔ ህይወት ሙሉ በሙሉ የተቀየረ ህይወት ነው ያለው።
እስኪ ንገረኝ ታዲያ በምን ተቀየረ?
በቃ እኔ ለአንተ ማስረዳት አይጠበቅብኝም እኮ እንዴ።
ከዚህ በላይ እሷ ምን ታርግክ? እሷ ባዶ እግሯን እየሄደች ጫማ ገዛች።
አንቺ ዝም በይ፣ አንቺ ዝም በይ።
እሷ ሳትለብስ
እዚህ በኋላ እንዳትናገረኝ እሺ? እዚህ በኋላ እንዳትናገሪኝ ዝም በይ።
እሷ ሳትኖር አንተን አኖረችክ። ምን ታርግክ ከዚህ በላይ?
ኧረ በእናትሽ አንቺ ከእናትሽ ጋር ሆነሽ የፈለግሽውን ስታደርጊ እኔ ምን አድርጌ አውቃለሁ? ጫማ እንኳን ገዝተሽልኝ ታውቂያለሽ እንዴ?
ቆይ ጫማ ገዝተሽ ታውቂያለሽ አንቺ?
ቆይ እንጂ
አንቺ የራስሽ ከእናትሽ ጋር ብዙ ነገር አይደለም የምታደርጊው?
እንዴ ምን አደረገ?
እኔ እሷ ለእኔ ምን ተደርጎልኛል? ልብስ ገዝታችሁ ላታውቁም። ኧረ በእናትሽ ዝም በይ።
አንተ እኮ 27 ዓመት ነው።
ኧረ ነው ስለ እድሜ ማን ቁጥር አለ አንተ ስለ እድሜ ምን ቤት ነው አንተ?
እኮ 27 ዓመት ነው። ትልቅ ሰው እኮ ነህ አንተ። በዚህ እድሜ ጫማ ትላለህ እንዴ? አታፍርም?
አንተ ምን ቤት ነህ? ስለኔ እድሜ እና ምን አይመለከትህም።
ነው ይመለከተኛል እንጂ።
አይመለከትህም። ለእንዴት ነው የሚመለከትህ?
የራስህን ችለህ ስራ አትሰራም? በጣም ያሳፍራል እኮ።
ስራ አንተ ነው የምትነግረኝ?
አሁን እነግርሃለሁ እንጂ።
ልትነግረኝ አትችልም።
ይኸውልህ ወንድሜ ተምረህ የተማርክ ሰው ለምን አትገዛም ሰርተህ?
ኧረ በእናትህ ዝም
መደገፍክ ነው እሷ መደገፍክ ነው እዚህ የምትጮኸው። እሷ በዚህ እድሜ እየጦረችህ እኮ ነው።
ልብስ አጥቤ
አይመለከ አሁን አንቺ እኔና አንቺ በኋላ እናወራለን። እኔና አንቺ ችግር የለውም በኋላ እናወራለን። አንተ ግን አይመለከትህም።
ሁሌ እንደነገርኩህ ነው። ሁሌ እንደነገርኩህ ነው። መች ሰምተህ ታውቃለህ?
እረፊ። እዚህ በኋላ እንዳታወሪ።
ሳትለብስ አልብሳለች።
አንቺ ይኸውልሽ እዚህ በኋላ እንድታወሪ አልፈልግም። አንቺ አይመለከትሽም።
ተው እንጂ እናትህ እንደዚህ አትበል።
አንተ ይኸውልህ አሁን ከእኔ የምትፈልገው ነገር አለ? ምን አንተ ምን ቤት ነው? የገዛ ወጣ
ቆይ ቆይ ከአንተ የምፈልገው ነገር አለ። መጀመሪያ ተረጋጋሽ ወንድሜ። በቃ
አንተ እንደኔ መረጋጋት አንተ አትነግረኝም።
እሺ እሺ፣ እኔ ይኸውልህ፣
አንተ አትነግረኝም። በቃ ኧረ በእናትህ ተወኝ። አሁን ማለት ቤታችን
ይኸውልህ አንድ ነገር ልንገርህ ወንድሜ፣ ተረጋጋ።
እሺ እጄን እጄን ለቀው፣ እጄን ለቀው።
ቆይ እሺ እኮ አልይዝም፣ ችግር የለውም። አንድ ጊዜ ቆይ ላውራ። ቆይ ቆይ አንድ ጊዜ ላውራ።
አይደብርህም እንዴ? አንተ ቤታችን ብዙ ልታወራ ትሞክራለህ እንዴ?
እሺ፣ እሺ። እሺ እሺ ወንድሜ ይቅርታ ይቅርታ፣ በቃ ይኸው ይቅርታ ጠይቄ እሺ በቃ ወንበሩን ሳብ አድርገውና እናውራ።
አትንካኝ በእናትህ።
ወይም ደግሞ እነሱም ያናዱ ከሆነ በቃ እነሱ ይውጡልህና ቆይ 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 እሺ እሺ ቆይ ቆይ ይኸውልህ ወንድሜ እነሱ ይውጡና እኔ እናንተ እናውራ።
አንተ ለቀኝ፣ እሺ ለቀኝ።
በቃ
ምንድን ነው የምታወራኝ? ልታወራኝ የፈለገው ነገር ምንድን ነው?
ልነግርህ እኮ ነው።
ስላላስቀጥር ብለህ አይደል እዚህ ማምጣት ከማልፈልግበት ቦታ ተነስቼ መጣሁ።
ሁለትና ሶስት አይነት ስራ አለኝ። በቃ ተረጋጋ። እሺ በለኝ። ኑ ውጡልኝ፣ እናንተ ውጡ፣ እናንተ ግቡ ወደ ውስጥ።
ጭራሽ ቤት የመጣ ታወራለህ እንዴ?
እሺ ችግር የለውም። በቃ ችግር የለውም ወንድሜ፣ ና ቁጭ በል። እሺ ና እናውራ። እሺ brother፣ መጀመሪያ መረጋጋት እኮ ነው ያለብህ።
ምንድን ነው የምረጋጋው? ስራ ብለህ መጣህ እዚህ ብዙ ነገር ቤተሰብ ጋር ታወራለህ እንዴ? አንተ?
እሺ እሺ በቃ ችግር የለውም። መጀመሪያ ተረጋጋ። ይሄ እኮ ቀላል ነገር እኮ ነው። አንተ እንደ ትልቅ ነገር አይተው ነው እንጂ ይሄ በጣም ቀላል ነገር ነው። እኔ ደግሞ አንተን እጅህን ያዝኩ ወጥተህ እንዳትሄድ ነው እንጂ ጉልበት እየተጠቀምኩ አይደለም። እሺ መጀመሪያ ተረጋጋ፣ ከዛ በኋላ እናወራለን። እኔ ሁለት አይነትና ሶስት አይነት ስራ አለኝ። ነገር ግን እነዛን ስራዎች ከማስገባቴ ወይም ከማስቀጠሬ በፊት ኃላፊነት ወስጄ ስለማስቀጥርህ በዚህ ባህሪ ሊሆን አይችልም። ይሄ እንዴት እንደምታስተካክል እኔ እናንተ እንደ ወንድም እናወራ። እኔ አሁን ከዛሬ ጀምሮ ከአንተ ጋር ወንድም መሆን እፈልጋለሁ። ወንድሜ ብዬ እንድጠራ አንተም ወንድሜ ነው ብለህ እኔ እንድጠራኝ ምን ማድረግ አለብን? መነጋገር አለብን። ልክ እንደተማረ ሰው እኔ እናንተ እናወራ አይደል? ግቢ ውስጥ ቆይተን ይመጣ ተምረሃል አይደል? እነዚህ ነገሮች ደግሞ በጣም ቀላል ነገሮች ናቸው። አሁን አንተ የሚያበሳጩ በጣም ቀላልና ቀላል ነገሮች ናቸው። ስለዚህ ይህን ባህሪህን እንዴት አድርገህ ታስተካክላለህ? መጀመሪያ እችን አስተካክል። ጸበልም ከሆነ ጸበል፣ ሕክምናም ከሆነ ሕክምና በሆነች ነገር አስተካክላት።
በሽተኛ ነኝ እያልከኝ እኮ።
አይደለም እንደዛ ይኸውልህ እኔም እኮ አሁን ጸበል ላይ ነው ያለሁኝ።
እኔ በሽተኛ አይደለሁም፣ ጤነኛ ሰው ነኝ።
ጸበል አቋርጬ ነው ወደዚህ የመጣሁት። ያንተም ችግር የኔም ችግር ነው ብዬ በማሰብ ወደ አንተ መጥቻለሁ ወንድሜ። ስለዚህ ተረጋጋና እኔ አንተም በሽተኛ የሚል ነገር ካፌ አልወጣም። ሁሉም ሰው የሚሄድ ጸበል የሚሄድ ስለታመመ ነው አይደለም እኮ፣ ለነፍስም ለስጋም ለሁለቱም ስለሆነ ተረዳኝ። እሺ በምን ልታስተካክለው ትችላለህ? ንገረኝ። እሺ።
አሁን እያስጨነቀኝ ነው አቡ።
አሁን እኮ ይኸውልህ በጣም በተረጋጋ አንደበት እያወራሁ ስለሆነ ለዛ ነው። አንተ hot ሁነህ እኔም hot ሁኜ አላወራሁህም አግባብ ስላልሆነ። አሁን ግን እንደ ወንድሜ ሳወራህ ለዛ ነው እኮ አንተ የቀዘቀዝከው። እንደ ወንድም ነው ያወራሁህ። ስለዚህ በምን አይነት መልኩ እንፍታው እኔ እናንተ?
እንደ ወንድም ልታወራኝ ነው የመጣው እዚህ ድረስ የመጣው። እኔን ስራ ለማስቀጠር እንደ ወንድም አስበልኝ ከመጣ መጀመሪያ ስራው መገኘቱን ስራው መኖሩን እርግጠኛው ከዛ በኋላ ስለኔ ጸባይ መስተካከል ስራ ስይዝና ስራ ሳገኝ እንዴት መስተካከል እንዳለብኝ ራሴ ያውቃል።
እሱን ነው የምልህ። አዎ። እሱን እርግጠኛ ሳልሆን አይደለም፣ እንደዛ አይደለም። አሁን ያሳየኝ እንደዚህ አይነት ባህሪ እንዴት ብለህ ነው ተቀጥረህ የምትሰራ? እንዴት ተብሎ ይህ ቤታው እንዴት ይሸጥ ትላለህ? ለምን እሰበው እንጂ እናትህ እንዴት ብለህ እንዳሳደገች ታውቃለህ። ታውቀዋለህ እኮ በደንብ ትረዳዋለህ። ግን ችግር ነገር ካለ ደግሞ የሆነ ሰው የሆነ ነገር አድርጎብህ ሊሆን ይችላል፣ አይታወቅም። ሰው በጣም ተንኮለኛ ነው። ሁሉንም ጓደኞቼ ማመን አትችልም። ግን የሆንከው ነገር ማወቅ ካልቻልክ መጀመሪያ እንዳልኩ ጸበሉ ሞክር። 2 ሳምንት በጣም ቆንጆ ጊዜ።
እኔ ጸበል መሄድ ምን ሆኛለሁ? እኔ ጸበል እንዴት ነው የምሄደው? እኔ
ይኸው አሁን ራሱ ስታናግረኝ እኮ እስካሁን ድረስ አልበረድክም።
እሺ ቆይ እሺ፣ ጸበል እንዴት ብዬ ልሂድ? እሺ እኔ አልታመምያለሁ? አይተኛል ስታመም አልታመምኩም።
እኔም እኮ ስለታመምኩ አይደለም ጸበል መሄድ።
በቃ አሁን የምፈልገው የኔ መፍትሄ የሚሆነው ስራ ማግኘት ነው፣ ገንዘብ ማግኘት ነው።
እሺ ጥሩ fair point ነው የነገርከኝ እኮ። ዋናው ገንዘብ ማግኘት ነው አይደል?
አዎ።
በምን አይነት ባህሪ? ይሄ አሁን አንተ የምታሳየኝ ባህሪ እኮ ወንጀል ሊሰራ የተዘጋጀ ሰው ባህሪ ነው። ገብቶሃል? መጀመሪያ polite መሆን አለብህ። ይህን ነገር በምን ታስተካክለዋለህ? እሺ ንገረኝ።
አንተ ገንዘብ አጠ ጸባይ ተቀይሮ አያውቅም?
ያውቃል።
ስራ አጠ ተቀይሮ አያውቅም?
በጣም ብዙ ጊዜ ተቀይሮ ያውቃል።
እና ታዲያ
ግን ማስተካከል ያለብህ ነገር ደግሞ አለ። እየባሰ ነው የሚሄድ እንጂ የሚቀነስ ወይም የሚስተካከል ምንም ነገር የለም። በየሃይማኖቱ ወደ ቤተክርስቲያን at least መቅረብ መቻል አለብህ። ይህን ነገር በትንሹ እንኳን ለመቅረፍ። ከዛ በደንብ ወደ ውስጥ ስትገባ ደግሞ በትልቁ ትቀርፈዋለህ።
ቤተክርስቲያን ብዙ ጊዜ ሄጄ ስራ እንዳገኝ በጣም ብዙ ጸሎት አድርጌያለሁ።
እሺ።
እዛ በኋላ ግን ስራ ላገኝ አልቻልኩም።
በጣም ጥሩ። ለዚህ ደግሞ ቆንጆ መልስ ልስጥህ። ቤተክርስቲያን ብዙ ጊዜ ሂደሃል፣ ስራ እንዲሰጥህ ፈጣሪ ለምናል አይደል?
አዎ።
እሺ አንተስ ምን አድርገሃል? አንተ ደግሞ ፈጣሪ የሚወደውን ነገሮች በሙሉ ምን አድርገሃል?
እኔ ስራ ፈልጌያለሁ። ስራ ፈልጌ ሳጣ በቃ ተስፋ ቆረጥኩ። በቃ ተስፋ ቆረጥኩኝ። ከዛ በኋላ ጀለሶች ጋር እየሄድኩ መዋል ጀመርኩ። በቃ።
እሺ ምን አይነት ናቸው ጀለሶች? አሁን በቃ free ሆነን እናውራ እኔ እናንተ።
ያው ማለት ጀለሶች እንደዚህ ነው ማለት ያው ግቢ ላይ አብረን ያሳለፍነው ጀለሶች አሉ። አሁን እዚህ ሰፈርም ያሉ አሉ። ግን በቃ ከግቢ ከተማርኳቸው ጋር ነው አብሬ አሁን ጊዜ ያሳለፍኩ ያለው።
እኮ አብዛኞቹ ደግሞ ግቢ ላይ ሱስ ያራምዳሉ፣ የታወቀ ነገር ነው አይደል?
ሱስ አዎ፣
ሁሉም ሰው ተምሮ አይቶት ምናምን የሚያልፍበት ነው። እንዲሁም አብዛኞች
ግቢ ላይ ያለን አሁን ሱስ አልጀመርኩም ነበር። ግቢ ላይ አሁን በጣም ብዙ ተማሪዎች ሱስ ይጀምራሉ። እኔ ግን በዛ ሰዓት ሳስበው የነበረው ተምሮ ተመርቆ ወጥቶ ስራ ይዞ ቤተሰብን የሆነ ነገር support ማድረግ ነበር።
እሺ።
አሁን ግን ስራ ሳጣ ተስፋ ስቆርጥ ከእነሱ ጋር ስሆን ሱስ ጀመር።
በጣም ጥሩ። አይ ልክ ነህ። በቃ ግልጽ ስለነገርከኝ መጀመሪያ አመሰግናለሁ። እንግዲህ እነዚህ ነገሮች ማስተካከል ያለብን እኔ እናንተ ነን። አሁን እናትህ ላይ እጅህን ስታነሳ ምን ይሰማል? ይህ አሁን ትክክል ነው? ምንድን ነው እንደዚህ ሊያደርግ የሚችለው ነገር? እሰበው እስኪ። እኔ ዛሬ እናቴን ተነስቼ ከመተውኝ አሞኛል፣ በጤና አይደለም። ይህን እወቀው። አንተ በሽተኛ አይደለም ግን አሞሃል። እናት ስለማይመታ እናት እህት አይመታም። ሌላ ማን አለ ከእነሱ ውጭ? አባት በህይወት ቢሆን ቢኖር ኑሮ እንደዚህ ታደርጋለህ? እጅ የምታነሳ ይመስላል?
እሱ ቢኖርማ የሆነ መፍትሄ ይፈልግ ነበር እኮ።
አይታወቅም። ከዚህም የከፋ ሊሆን ይችል ነበር፣ ወይም ሊስተካከል ይችላል። ያን ምንም የምናውቀው ነገር የለም። አሁን ላይ ያለነው ነገር ግን በምን አይነት ሁኔታ ማስተካከል አለብን? እኔ እናንተ ይህን ሳምንት ፕሮግራም እንያዝ። ጠዋት ጠዋት ፕሮግራም እንያዝና አብረን እንሂድ፣ እንጠመቅና እየው ለውጡን እየው፣ በእርግጠኝነት ታየዋለህ። አይ አይሆንም ብትል ደግሞ ህግ የሚባል ነገር አለ። እሺ ህግ የሚባል ነገር አለ። እጅህን አስሮ በካቴና ይወስዳል። ይህን እርግጠኛ ነኝ የምነግርህ። እንደዚህ አይነት ስራዎችን ስንሰራ እንዲሁም ጥሩ ነገር ያሰብኩልህ ለአንተ ነው። በዚህ ጉዳይ ብዙውን ጊዜ አንቀን ይዘን ለፖሊስ ጣቢያ ነው የምናስረክብ ከህግ አካል ጋር ስለምንሰራ። ነገር ግን አሁን አንተ ላይ የሆነ ነገር የተፈጠረው ነገር ሊኖር ይችላል። ሰው ምን መሆን አለበት? ጸበል እንሂድና እየው፣ አንድ ሳምንትና 2 ሳምንት ለውጡን እየው። ይህን ነው ቃል ምገባልህ። ይህን አደርጋለሁ ከአንተ ጋር አብሬ። ካልሆነ ግን ወደ ህግ ይዤ እሄዳለሁ። ይህን ማወቅ አለብህ። የትኛው ይሻላል ንገረኝ።
Normal ነው። ጸበሉን እንጀምረዋለን። እኔ ጸበል እሄዳለሁ። ምክንያቱም የክርስቲያን ኦርቶዶክስ አማኝ ነኝ። ጸበል እሄዳለሁ እኮ።
እሺ።
ግን እኔ ጸበል ላይ ምንም ያልሆንኩ ሰው ነኝ። ማለት አሁን ላይ እኔ በቃ የሆኑ ነገሮችን ሳጣ ነው በቃ ምን እንዴት ላስረዳ፣ የሆነ ነገር ስታጣ በቃ አንተ ውስጥ ይጎዳል፣ በዛ ላይ ጭንቀት፣ stress የሆነ ነገር በየቀኑ ስታይና ስታጋጥምህ የሆነ ነገር ውስጥ ትገባለህ።
ደግሞ ይደራረብብሃል። ተረድቻለሁ። አሁን በደንብ ነው የተረዳው።
እና በእንደዚህ አይነት መንገዱ ነው እንጂ still እኔ አሁን እንዳንተ ቀርቦ ያወራኝ ሰው የለም። አሁን እኔ አንተ እንደዚህ እንደምታወራኝ ጠብቄ አይደለም። ስደውልልኝ ራሱ ስራ ምን አይነት ስራ ተገኝቶ ነው ምናምን ብዬ ነው የመጣሁት። በቃ ያው ምንም ልል አልችልም። Thank you በቃ በጣም።
እኔም ይሄን ነው የምልህ። አሁን እንደ ወንድምዬ ያልኩህ ለዛ ነው። በቃ አንተ አሁን ወንድሜ ነህ። ከዛሬ ቀን ጀምሮ ስራውን ያልከውንም እንፈልጋለን፣ ቀጥ ብለን የምንፈልግ። አሁን እዚህ የሚያዩ በጣም ብዙ ሰዎች አሉ፣ የኔ ቤተሰቦች። ከዛሬ ጀምረው ምን ይሆናሉ? የአንተን ቤተሰብ ነው የሚሆኑ። ስራ እንዲያፈላልጉ በዚሁ አጋጣሚ በ civil engineering የተመረቀ አንድ አመት ከምናምን ነው እንግዲህ ከተመረቀ። ስለዚህ ስራ እንዲገኝለት በጸሎት በየሃይማኖታችሁ በጸሎት የምታስቡት በጸሎት ሰቡት። በሆነ ነገር መርዳት የምትፈልጉ ደግሞ እንድትረዱት ትብብራችሁን እንጠይቃለን እንላለን። ስለዚህ አንተ እንደተነጋገርነው ምን እናደርጋለን? ወደ ጸበል እንሄዳለን። እሺ። ስለዚህ አንዲት ትልቅ ነገር እንድታደርግልኝ እፈልግ ወላጆችን ይቅርታ እንድጠይቅ እፈልጋለሁ። እሺ፣ ይህን ማድረግ ትችላለህ አይደል?
Normal ነው፣ ችግር የለውም።
ስለዚህ እንዳልኩ በቃ እነሱን ይቅርታ እንድጠይቅልኝ እፈልጋለሁ። እሺ፣ ከዚህ ነው የሚጀምር። Stress የሆንከው ነገር አለ፣ የከበደህ የረበሸ ነገሮች አሉ። እነሱን ተረድቻለሁ። ተነስተህ እንደዚህ ስታፋጥ ምናምን አንተን መጠቅለል በጣም ለኔ ቀላል ነገር ነው። ነገር ግን የተጨናነክበት ነገር እንዳለ feel ስላደረኩ ነው። እሺ ሰው ምን ታደርግልኛለህ? ሂድና ጥራቸው፣ እናትህንም እህትንም ጥራና ይቅርታ ጠይቀህ አስደምማቸው። ከዚህ ነው የምንጀምር። እሺ ጥራቸው።
እና
እና ቁጭ በል በዚህ ቁጭ በል። በቃ ያው እንግዲህ ይቅርታ ሊጠይቅ ነው።
ማሱ ተለውጦ
አይዟቸው። አዎ፣ አይ ተስተካክሏል። መቼም ቅድም ያሉኝን አልረሳሁትም። ጎረቤት ሲመክረው ቶሎ ይስተካከላል ብለውኛል። እኔ ያንን ደግሞ እንትን አልልም፣ ምቶ አይነት ሰው አይደለሁም። ብዙ ልንሄድበት የተዘጋጀን ቦታ ስላለ አሁን ይቅርታ መጠየቅ ፈልጓል። ስለዚህ ይቅር በሉት። አዎ በቃ ይቅር በሉት። አዎ፣ እሺ፣ እሺ። ይቅርታ በላት። እሷንም ስትመጣ ዝቅ ብለህ ይቅርታ እንድትላት እፈልጋለሁ።
ስለዚህ ላበቃኝ ደግሞ አንተ
እሺ እናቴ፣ እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ምንም ችግር የለውም፣ ችግር የለውም። እሺ በቃ እንደተነጋገርነው ነው አይደል? እሺ አሁን ከአንተ ጋር አብረን የምንሄድበት ሁለት ቦታዎች አሉ። ወደዛ እንሄድና ከቻልን ተመልሰን እንመጣለን። እንደተባባልነው ይህን 2 ሳምንት ከኔ ጋር ነህ። እሺ በጣም ደስ ብሎኛል። እሺ ወንድሜ፣ እኔም ደስ ብሎኛል በጣም። እሺ እናት፣ የሚበላ ነገር የለም የሚጠጣ? አዎ፣ አይ ቀምሰን እንሂድ። ዝም ብዬ ሳስበው አዎ፣ ትራንስፖርት ራቅ ያለ ቦታ ስለሆነ በልተን ብንሄድ እስኪ የሆነ ነገር ብታዘጋጁ ደስ ይለናል። አዎ፣ እኔም ትንሽ ላውራው እስኪ ቁጭ አድርጌ። እሺ። እንግዲህ ተመልካቾቻችን ያው የተፈጠረው ነገር እንዳያችሁት ነው። ቤት ውስጥ እንገኛለን። እህል መብላት ስላለብኝ መውጣት አልፈለኩም። ስለዚህ እህሏን በልቼ እንወጣለን። ከወንድሜ ጋርም እንግዲህ የምንሄድባቸው ቦታዎች አሉ። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ እላለሁ።